ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እኔ ዛሬ ይዤላችሁ የመጣሁት ታሪክ ንጉስም ቅዱስም ካህንም ሆነው ኢትዮጵያን ለ40 40 ዓመት ካስተዳደሩ ንጉሶች መካከል አንደኛው ነው። ይህም ቅዱስ ይምርሃነ ክርስቶስ ይባላል። ቅዱስ ይምርሃነ ክርስቶስ ከአባቱ አጼ ግርማ ስዩም እና ከእናቱ ከኦረና ተወለደ። ቅዱስ ይምርሃነ ክርስቶስ እንደነ ኤልያስ ከእናቱ ማህፀን የተመረጠ ስለሆነ በተወለደ በ40 ቀኑ እናቱ እንዲጠመቅ ወደ ቤተክርስቲያን ወሰደችው። የልጁ ክብረ ጸጋም በጊዜው ለነበሩ ጳጳስ ተገልጾላቸው ራሳቸው አጥምቀው ቀድሰው አቁርበውት የልጁን ታላቅነት ለሕዝቡና ለእናቱ አስረዳቸው። ጠጠውድም የይምርሃነ ክርስቶስ አጎት ነው። በጊዜው ከሱ ቀጥሎ ማን እንደሚነግስ ይጠይቅ ነበርና አንዳንድ በመንፈስ ቅዱስ የተሞሉ ባህታውያንም ቅዱስ ይምርሃነ ክርስቶስ እንደሚባል ነገሩት። እሱም ገና ስላልተወለደ በእኛ ቤት እንዲህ ያለ ስም የለም፣ ልጄ ነው ወይ አላቸው። እነሱም ልጅ አይደለም የወንድም ልጅ ነው ብለውታል። ጠጠውድም የይምርሃነ ክርስቶስን መወለድ ሲሰማ ሕፃኑን ልየው ብሎ ወደ እናቱ ላከው። እናቱም ይዘው መጣች። ሲያየው መልኩ ቢያምረውም ነገር ግን መንግስትን ይወርሳል ስለተባለ ሰይጣናዊ ሐሳብ አሰበና ሳይወለድ ትንቢት የተናገሩትን ሰብስቦ ምን ላድርገው አላቸው። እነሱም አትግደለው፣ ብትገድለው ነፍስ በእግዚአብሔር ዘንድ ትጠየቃለች። ነገር ግን አታስተምረው፣ ካላስተማርከው መንግስትን አይወርስምና ከብት ጠባቂ አድርገህ አሳድገው አሉት። እሱም መልሶ ወደ እናቱ ላከው። የድቆነ ሰይጣን ሳያቀስ አይቀርም እንዲሉ ከትንሽ ቀናት በኋላ ተማረም አልተማረም ትንቢቱ የእግዚአብሔር ነውና መንገሱ አይቀርምና ልግደለው ብሎ ወሰነ። ከዚህም በኋላ ወታደሮችን ወደ እናቱ የወንድሜ ልጅ ናፍቆኛልና ለየው ብሎ ላካቸው። ለበጎ ነገር እንዳልመጡ ለእናቱ በመንፈስ ቅዱስ ተገልጾላት እንደመጡ አብልታ አጠጥታ አስተናግታ አስተናገደቻቸው። በመጠጥ ኃይልም ከደከሙ በኋላ ንጉሱ ልጁን እንደሚፈልገውና ይዘውት እንደሚሄዱ ነገሩት። እሷ ሙቷል ብላ እንዳረዷት አርጋ አለቀሰች። ወታደሮችም ተደናግጠው ተመካክረው ንጉሱ ደህና እንደሆነ ነግረዋት ተመለሱ። ንጉሱም ይዘውት ይመጣሉ ብሎ ይጠብቅ ነበርና ስለምን ትታችሁት መጣችሁ አላቸው። እነሱም የሆነውን ሁሉ ነገሩት። እሱም በመሃል ሙቷል ብሎ ዝም አለ። ቅዱስ ይምርሃነ ክርስቶስ ግን የቀኝ ጠባቂው ቅዱስ ገብርኤል፣ የግራ ጠባቂው ቅዱስ ሩፋኤል ወስደው ኢየሩሳሌም አስቀመጡት። ለእናቱም ተገልጸው የአረመኔ ንጉስ እንዳያገኘው አንቺም ከማታስቢበት ቦታ አስቀምጠነዋልና ስለ ልጅሽ እንዳታስቢ ብሏት ተሰወሩ። ቅዱስ ይምርሃነ ክርስቶስም በኢየሩሳሌም ተምሮ ዲቁና ከተቀበለ በኋላ በግብጽና በእስራኤል እየተዘዋወረ ያስተምር ነበረ። ጌታም ተገልጾ ሚስት እንዲያገባ ቢጠይቀው እኔ በድንግልና ሁኜ አንተን እያገለገልኩ መኖር እፈልጋለሁ ብሎ ለመነው። ጌታችንም አንተ የምታገባት ሴት እንዳንተ ድንግል ናት፣ የምታገባትም ለስጋዊ ፈቃድህ ሳይሆን ሀሳብ እንድትረዳ ነው አለው። ቅዱስ ይምርሃነ ክርስቶስም እንዴት ከሴት ጋር ሁኜ ድንግል ሁኜ እኖራለሁ ቢለው ጌታችን በፈቃደ ስጋ እንዳትፈልጋት ፈቃደ ስጋህን አጠፋልሃለሁ ብሎታል። ከዚህም በኋላ ከካህናት ወገን ከነገደ ሌዊ የሆነች ሴት ቅድስት እዝባ የምትባል ሴት አገባ። አግብቷትም በንጽህናና በድንግልና መኖር ጀመሩ። ከዚህም በኋላ እየቀደሰ መና ከሰማይ እየወረደለት 40 ዓመት ካስተዳደረ በኋላ የሰራውን ቤተ መቅደስ ይበልጥ ለማስዋብ በወርቅ እንዲለብጠው የእግዚአብሔርን ፈቃድ ቢጠይቅ እግዚአብሔር ግን ካንተ በኋላ የሚመጡ ሰዎች ወርቁን ብለው ቤተ መቅደሱን ያፈርሱብሃል፣ እንደ ወርቅ ይቆጠርልህ፣ ያንተ ቤተ መቅደስም እስከ ዕለተ ምጽአት አይፈርስብህም አለው። በዚህም ጊዜ ቅዱስ ይምርሃነ ክርስቶስ የእግዚአብሔርን ትእዛዝ እምቢ ብሎ ወደ ምድረ ግብጽ ህዝቦቹን አስከትሎ ወርቅ ሊያመጣ ሄደ። በዚህም ከኢትዮጵያ ምድር ሳይወጣ ዕለተ ሞቱን ተረድቶ ጌታ ሆይ ጻዕረ ሞትን እንዳታሳይ እያለ ማልቀስ ጀመረ። ጌታችንም ተገልጾ ይህች መከራና ፈተና የበዛችበት ዓለም በቃችህ፣ ወደ እረፍትህ ግባ ብሎ ብዙ ቃል ኪዳንን ከሰጠው በኋላ ወደ እረፍትህ ግባ፣ ስጋህንም በለመንከኝ ቦታ አሳርፍልሃለሁ ብሎታል። ከዚህም በኋላ ቅዱስ ይምርሃነ ክርስቶስን እያዩ ቅዱስ ይምርሃነ ክርስቶስን ተከትለውት የመጡ ሲያለቅሱ አይቶ ስለምን ታለቅሳላችሁ? የፈጠረኝ ያውቃል ብሏቸዋል። ከዚህም በኋላ ብዙ ቃል ኪዳንን ከሰጠው በኋላ ጥቅምት 19 ቀን ከዚህ ዓለም ድካም አርፏል። ስጋውንም ህዝቡ ተሸክመው በለፋበት በደከመበት በፈቃድ እግዚአብሔር ባነጸው ቤተክርስቲያን ውስጥ ቀብረውታል። የቅዱስ ይምርሃነ ክርስቶስ በረከት ይደርብን።
ጤና ይስጥልኝ፣ እንደምን ዋላችሁ የእግዚአብሔር ቤተሰቦች። ዛሬ የማቀርብላችሁ ቅዱስም ካህንም ንጉስም ሆኖ ኢትዮጵያን በመልካም አስተዳደር የገዛውን የቅዱስ ገብረ ማርያም ታሪክ ነው። ቅዱስ ገብረ ማርያም ከአባቱ ከአጼ ዛንስዩም ከእናቱ እጹፍተ ወርቅ ተወለደ። ይህ ንጉስ ክህነትንና ንግስናን አጣምሮ የያዘ ንጉስ ነው። አጼ ዛንስዩም ኢትዮጵያን በመልካም አስተዳደር ከገዛ በኋላ በ76 ዓመቱ ከዚህ ዓለም በሞት ሲለይ ልጁ ገብረ ማርያም ንግስናውን ተቀብሎ ነግሷል። ሚስቱም መርኬዛ ትባላለች። በንግስናው ዘመን በዘመኑ የነበሩ የእስክንድሪያ ሊቀ ጳጳሳት በአባ ገብርኤል የተነሳውን ክርክር ብዙ ጸሐፊያን ይተርኩታል። በኢትዮጵያ የነበረው ጳጳስ አቡነ ሚካኤልም ከአውራጃ ወደ አውራጃ ሲዘዋወር ክርስትናን ለማስተማር ለመስበክ ባለመቻሉ በየአውራጃው ኤጲስቆጶሳትን እንዲሾሙ አቡነ ሚካኤልን ጠየቃቸው። ጳጳሱም ሊቀ ጳጳሱን ሳልጠይቅ አላደርገውም አላቸው። ዳግምም ቢጠይቁት እሺ ሊሉት አልቻሉም። ከትንሽ ጊዜ በኋላ ሀሳቡ ተሳክቶለት በየአውራጃው ኤጲስቆጶሳትን በየአውራጃው ሹሟል። እነዛ ኤጲስቆጶሳትም እያስተማሩ ከቆዩ በኋላ ቀስ በቀስ ወደ አሰረ ክህነት ተዘዋውረዋል። ይህን ያደረገ ደግና ንጉስ አባት ጊዜ እረፍቱ ሲደርስ ጌታ ለንግስናውን እንዲያስረክብ በመታዘዙ ለወንድሙ ለቅዱስ ላሊበላ ንግስናውን አስረክቦ ወደ ምነና ለመሄድ ሲዘጋጅ፣ ወንድሜ ሆይ፣ በእኔ መንገስ ቅር ያለ እንደሆነ ንብረትህንና ቤተሰቦችህን እና ቦታህን ጥለህ አትሂድ፣ ንግስናህን ተቀበለኝ አለው። እሱም የሾምኩህ እኔ ሳልሆን ፈጣሪህ ነው ብሎታል። እሺ ወንድሜ እንደ ፈቃድህ ይሁን ብሎታል። መቼም መጥፎም ደህናም ነገር ቢሰራ አዳምን ወደ አፈር ትመለሳለህ ብሎታልና ሞት የሰው ልጅ ጽዋ ነውና ቅዱስ ገብረ ማርያምም የካቲት 16 ቀን አርፏል። ቅዱስ ገብረ ማርያም ባረፈ ጊዜ ወንድሙ ቅዱስ ላሊበላ በስርዓተ ቀብሩ ላይ አልተለየውም ነበረ። መቃብሩም በቅዱስ ሚካኤልና በቅድስት ኪዳነ ምሕረት ነው። በየወሩ በየዓመቱ የካቲት 16 እና በየወሩ በ16 ይታሰባል። የቅዱስ ገብረ ማርያም ረድኤት በረከት ይደርብን።
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።